الله ورسولك محمد ما كتابك القرآن.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀያት ኬሚሴ ቻናል ተከታታዮች በሙሉ እንዴት ናችሁ? እንዴት ሰነበታችሁ? በጣም ተጠፋፍተናል። እኔም ጠፍቼ ነበር፣ ቪዲዮ ለቅቄ አላቅም። በጣም ቆየሁ። አሁን ግን ተመልሻለሁ ማለት ነው። ኢንሻአላህ subscribe አድርጉኝ፣ ቻናሌን share share አድርጉልኝ። እና እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት በኬሚሴ ከተማ፣ እኔ የኬሚሴ ልጅ ነኝ። በኬሚሴ ከተማ ላይ ያው ስደት ስንኖር ሁላችንም የራሳችን አላማ አለን እና ቤት እያሰራሁኝ ነው። አንዳንድ መረጃ ይጠቅማችኋል ብዬ ነው። እህቶችም ወንድሞችም ለማንኛውም እቃ በምትገዙበት ሰዓት ቤት ስትሰሩ ማለት ነው ይቀንሳል እያላችሁ ዝም ብላችሁ እጃችሁ ላይ ብር ካለ ቆይ ትንሽ ይቀንስ እያላችሁ መቆየት የለባችሁም ማለት ነው። የሚቀንስ ነገር የለም። በጣም ቢጨምር እንጂ በጣም ውድ እየሆነ ነው የሚሄደው። እና እኔ እንደውም ይቀንሳል ትንሽ ጠብቂ ምናምን ስባል ውድ በተባለበት ጊዜ ነው ያስጀመርኩት ማለት ነው። ቢሆንም አሁን ደግሞ እጥፍ እጥፍ ነው እንትን እየጨመረ ያለው የሲሚንቶ ዋጋ ማለት ነው። በተለይ ሲሚንቶ እኔ ይሄን አጥር ሳሳጥር ቤቱ በደህና ጊዜ ነው ማለት ይቻላል። በ400 አንድ ኩንታል ሲሚንቶ 400 500 በሚሸጥበት ጊዜ ነው እንደውም እንትን ያልኩት። ግን አጡን ሳሳጥር ይቀንሳል ተብሎ 800 ምናምን ብር ገብቶ ይቆይልሽ ትንሽ ተብዬ ነበረ። ግን እኔ አልፈልግም ብዬ ነው አልፈልግም ይገዛ ተብሎ ተገዛ በ815። አሁን ግን 1400 ሁሉ ገብቶ ነበር፣ ከዛም በላይ ማለት ነው። እንደውም አሁን ያው ሰሞኑን መንግስት የራሱ ሕግ አውጥቶ በድርጅቶች የቤት የመስሪያ ፍቃድ ያወጡ ለነሱ ብቻ በዛ ፍቃድ ስር ለሚገዛ አድርጎ አስተካከለ እንጂ ያው ህገወጥ ግንባታ ለሚገነባ ደግሞ በጣም ውድ በሆነና በድብቅ ሁኔታ ይሆናል ሽያጩ ማለት ነው። ያ ስለሆነ እና እኔ በዛን ሰዓት ነው ገዝቼ ያስጀመርኩት፣ ግን አሁን ሳያልቅ አቁሜያለሁ ማለት ነው። የተወሰነው ቆሟል። እሱም ቢሆን ደግሞ 1400 ምናምን ብር ነው የገዛሁት ማለት ነው። ከዛ ወዲህ አንሶኝ አንዱ ኩንታል 1415 ብር ነው እንደዛ ነው የተገዛው። እና እቃ ይጨምራል እንጂ አይቀንስም እላችኋለሁኝ። መስራት ያለባችሁን ነገር ወደኋላ ሳታፈገፍጉ ስሩ።